ጤና ይስጥልኝ ክቡራን ተከታታዮች፣ ዛሬ በ data processing ጊዜ የምንጠቀምበትን አንዳንድ የ Excel operation ኖችን ይዤ ቀርቤያለሁ። በጣም አጭር ቪዲዮ ነው፣ ተከታተሉ። ለምሳሌ ይሄን የ surveying field data ብንወስድ እና በዚህ field data ውስጥ የተለያዩ ሴሎችን insert ማድረግ ብንፈልግ እንደተለመደው insert ብለን እንደዚህ ማስገባት እንችላለን። ባዶ ቦታዎችን insert ማድረግ እንችላለን። Excel ላይ እንደ ማንኛውም ጊዜ operate እንደምናደርግ ማለት ነው። Insert እያልን እንደዚህ መክተት እንችላለን የምንፈልግበት ቦታዎች ላይ ማለት ነው። ነገር ግን እነዚህ data ዎች በጣም ብዙ ከሆኑ እኛ ጊዜ አሁን በ data processing ላይ ሶፍትዌር ላይ Eagle Point ወይ ደግሞ Global Mapper Civil 3D ላይ ስንጠቀም አንዳንድ data ዎችን፣ የጎደሉ data ዎችን insert በየቦታው ማድረግ ከፈለግን ወይ ደግሞ የሆነ operation space ባዶ ቦታ አንድ ላይ operate ከፈለግን እንደዚህ insert insert እያደረግን መዋል ሊከብደን ይችላል ማለት ነው። ነገር ግን የሆነ ቦታ ላይ በሆነ interval ወይ ደግሞ በሁለተኛው በየሁለት ሁለቱ፣ በየአምስት አምስቱ፣ በየሶስት ሶስቱ እንዴት ነው insert ማድረግ የምንችለውን የሚለውን ቀላል ነገር ለምሳሌ በተለያዩ ሁኔታዎች ይጠቅመናል እና ምን እናደርጋለን? እዚህ ጋር አንድ ሁለት ብለን ዝም ብለን እንጽፋለን። እዚህ ጋር አጠገቡ ማለት ነው። አንድ enter፣ ሁለት፣ ከዛ እስከ መጨረሻው serial number እንደዚህ ካረግን በኋላ ምን እናደርጋለን? ለምሳሌ በየሁለት ሁለት ወይ ደግሞ ሶስት ሶስት በየመሃሉ insert ማድረግ የምንፈልግ ከሆነ በእያንዳንዱ row ላይ ምን እናደርጋለን? ይሄኛውን አንድ ሁለት ብለን እስከ number of datas serial number የጻፍነውን ኮፒ እናደርግና ሁለት space የምንፈልግ ከሆነ እዚህ ጋር ሁለት ጊዜ paste እናደርጋለን። አንድ፣ ሁለት እና ሶስትም የምንፈልግ ከሆነ ሶስት፣ አራት እያልን እንጨምራለን ማለት ነው። እስኪ ሁለት ሁለት ብቻ እንጨምርና ከዛ በኋላ የምናደርጋለን እዚህ ጋር home ላይ እንገባና custom sort፣ ከዛ በኋላ ይሄኛውን ሁሉንም select እናደርጋለን። Expand the selection ማለት ያ ሁሉንም ማለት ነው። Select እንዲያደርግ ለብቻ manually select ማድረግ እንችላለን። አንድ ላይ ካልመረጥን እሱ ይጠይቀናል። ከዛ በኋላ filter የምናደርገው በ F ነው። እዚህ ጋር እነዚህ column ኖች እንግዲህ እነዚህ አመልካች ናቸው። እነዚህን ነው filter የምናደርገው። ከዛ F ላይ እንመርጥለታለን። ከዛ በ value ነው፣ value ነው እንግዲህ ያው ቁጥሮች ስለሆኑ value ዎች ናቸው። Okay እንላለን ማለት ነው። ከዛ በኋላ ይሄው አያችሁ ሁለት ሁለት እንትን ብሏል ማለት ነው። Insert አድርጎልናል ማለት ነው። እንደዚህ በአንዴ ማድረግ እንችላለን ማለት ነው። ይህን በተለያዩ ሁኔታዎች እየቀያየራችሁ የሚጠቅማችሁን ስፍራ ሊያጋጥማችሁ ይችላል ማለት ነው። በእንደዚህ ሁኔታዎች በማሰብ data ችሁን process ማድረግ የሚቀልበት ሁኔታ ነው ማለት ነው። ስለዚህ አሁን እኔ ሁለቴ paste ስላረኩኝ ከዚህ ውጪ ማለት ነው፣ አጠገቡ ከጻፍኩት ውጪ ታች ላይ መጨረሻ ላይ ሁለት ጊዜ paste ታደርጋላችሁ። ከዛ sort ታደርጋላችሁ ማለት ነው። ሌላው ደግሞ እዚህ ጋር ምንድን ነው፣ ያውኑን data ራሱ at nth interval የምንፈልግ ከሆነ፣ በየአምስተኛው፣ በየሁለተኛው፣ በየሶስተኛው የምንፈልግ ከሆነ የምናደርጋለን ልክ እንደዛው serial number እንጽፋለን ማለት ነው። እዚህ ሁለት enter ካርን በኋላ serial number እኩል እንጽፋለን እንደ ቅድሙ normally ማለት ነው። ከዛ በኋላ ምን እናደርጋለን? በየሁለተኛው ማለት በሁለት እዚህ ጋር ማለት ነው። ለምሳሌ እዚህ ጋር insert እንዲያደርግ ከፈለግን በየሁለተኛው ማለት ልክ የቅድሙ ሶስተኛው እያለ ሌላ ባዶ ቦታ የሚፈልግ ከሆነ እዚህ ጋር እንደዚህ ማለት ነው። በየሁለተኛው ማለት እዚህ ጋር ስድስት ላይ አይደለም፣ አሁን ደግሞ እዚህ ጋር ማለት ነው። Insert እንላለን ልክ እንደዚህ እንዲያደርግ ማለት ነው። በየሁለተኛው data ውን እንዲያደርግ ማለት at nth row ማለት ነው። ስለዚህ ምን እናደርጋለን? ይሄን በመደዳ serial number እንደዚህ ከጻፍን በኋላ ምን እናደርጋለን? በሁለተኛው ላይ insert ማድረግ ከፈለግን ምን እናደርጋለን? አሁን data ው ስንት ነው? 41 ነው አይደል? ምን እናደርጋለን? ከሁለት እንጀምራለን። ሁለት እንልና እዚህ እንጽፋለን ማለት ነው። ሁለት enter፣ ከዛ አራት enter፣ ስድስት enter እያልን gap ኡን እንጽፋለን ማለት ነው። Data ችን 41 ነው። ስለዚህ 42 ላይ እናቆማለን ማለት ነው።
እንደዚህ አድርገን አሁን ይሄ ስንት line የሚያስገባው ማለት ነው? At every two data interval ማለት ነው። Two data rows interval insert ያደርግልናል ማለት ነው። ከዛ በኋላ እንደ ቅድሙ sort እናደርጋለን። Sort እዚህ ከሌለ home እንገባና እዚህ ጋር sort፣ custom sort፣ expand እንደ ቅድሙ by F፣ አሁንም F ስር ነው ያለነው። Smallest to largest እንላለን ማለት ነው። So እንደዚህ አድርጎ ምን ያደርጋል? ይኸው በየሁለት interval አድርጓል ማለት ነው። አያችሁ፣ በየሁለት interval data ችንን ሰጠናል ማለት ነው። ይሄ ስለሌለ ነው እንግዲህ፣ ያው መጨረሻው ስለሆነ ይችኛው እንደዛ ናት፣ ችግር የለውም። So last ስለሆነ open ነው፣ open ended ነው ማለት ነው። እኛውን blank ነው የፈለግነው። ልክ አሁን በየአምስቱ ከፈለግንም እናደርጋለን። Normally እዚህ ጋር ምናደርጋለን? 5 enter፣ 10 enter፣ 15 enter እንላለን ማለት ነው። 15 enter፣ ከዛ በኋላ interval ኡን drag ስናደርግለት 45። እንደዚህ ካረግን እንግዲህ ይህ ትንሽ data ስለሆነ ነው እንደዚህ ያጠረው። ስለዚህ አሁን ምን እናደርጋለን? ልብ በሉ፣ ይሄኛው ሙሉ ቁጥሩ ነው serial ኡ የሚጻፈው። ይሄ እነዚህ ግን እንትን ከታች ባዶ ላይ የሚጻፉት ግን እንደዚህ በዚህ መልኩ ነው ማለት ነው። ከዛ በኋላ እዚህ ጋር sort፣ custom sort by F, smallest to largest፣ አያችሁ፣ በየ አምስት አምስቱ ማለት ነው። በየአምስት አምስቱ ማለት ነው። ይሄ logic ኡ ምንድን ነው? የመጀመሪያው አምስት የራሱ data አለው አደል? Filter ስናደርገው ሁለተኛውን አምስት ምን ያደርጋል? ባዶ ቦታ ይሰጠዋል ማለት ነው። ባዶ ቦታ ይሰጠዋል። Because smallest to largest ስንል ከአምስት ቀጥሎ የግድ ሁለተኛው አምስት ካለ ተከታታይ መሆን ስለሚገባቸው ነው። ስታቲስቲክስ ውስጥ እንግዲህ ታውቃላችሁ፣ እነዚህ ነገሮች ተመሳሳይ ነገሮች እስከሚያልቁ ድረስ sort የሚደረጉት ተከታትለው ስለሆነ ማለት ነው። ለአንደኛው አምስት data አለው፣ ለሁለተኛው አምስት ስለሌለው ባዶ ቦታ ይሰጠዋል ማለት ነው። ይሄ ነው ምስጢሩ ማለት ነው። እንደዚህ አድርገንም at nth interval insert ማድረግ እንችላለን ማለት ነው። እነዚህን ነገሮች እንግዲህ እያሰላሰላችሁ ለተለያዩ ጥቅሞች data surveying፣ data processing ላይ መጠቀም ትችላላችሁ ማለት ነው። ለምሳሌ field ላይ data ለቅመን አምጥተን አንዳንድ ቦታዎች catchment point ኦቹ ያጥሩናል እና ተመሳሳይ ያጠሩትን ቦታዎች template ኣችንን vertical ስለሚያደርገው ተመሳሳይ data ጨምረን ልናመጣ ካሰብንና አምጥተን ቦታው ላይ ማስገባት ስንፈልግ ልክ እነዚህን ነገሮች የምንጠቀምበት እንትኖች አሉ ማለት ነው። እነዚህን ነገሮች የምንጠቀምበት insert አድርገን የምንጠቀምበት ማለት ነው። ብዙ data ነው እንግዲህ የ surveying data ታውቃላችሁ። ብዙ ጊዜ process የምናደርገው ከ3,000 በላይ ምናምን ነው በብዛት ማለት ነው። ሰፊ ፕሮጀክት ከሆነ እስከ 10,000፣ 15,000 data ዎች process የምናደርግበት ነገር ነው ማለት ነው ብዙ ኪሎ ሜትሮች ላይ። So እነዚህን ነገሮች ላይ የሚጠቅመን ሁኔታ ነው ማለት ነው። ሌላው ምንድን ነው? እዚህ ጋር ሶስተኛው ኦፕሬሽን ይጠቅማል ብዬ ያሰብኩት ነገር ይህ data ውን እዚህ ጋር እናምጣውና እነዚህ ነገሮች እዚህኛው ላይ የሉም ብለን እናስብ። እስኪ center line የለም ብለን ብናስብ ወይ ደግሞ እንደዚህ center line እንግዲህ የለም ብለን እናስብ ማለት እስኪ center line የተባሉት clear እናርጋቸው ማለት ነው። አጥፍተን እንየው እስኪ። አጥፍተን ማለት ሴሉን ሳይሆን data ውን clear እናርገው፣ ቦታው እንደያዘ ሆኖ ማለት ነው። Data ውን clear እናርገው። Data ውን clear አድርገን ይኸው እንግዲህ ባዶ ነው፣ ቀለሙ ብቻ ነው ያለው። Center line አዲስ የተነበበ center line ምናምን አለን ብለን አዲስ data ያመጣን ከሆነ ያው እንግዲህ data ችን operation ነው። Data ው አለ፣ የ Excel data አለን ብለን ብናስብ ምን እናደርጋለን? ሌላውን data ችንን ሳይነካ data ዋን ብቻ paste እናደርጋለን። እዚህ ጋር ከምንጽፍ ምን ከምናደርግ ይህን ሳንነካ ይሄ በዛ እንዳለ ሆኖ እንዴት እናደርጋለን? ለምሳሌ ይህን data እንግዲህ እዚህ አለን ማለት ነው።
ያለን ማለት ነው። በቃ እንደዚህ አይነት data ዎች ለቅመን አምጥተናል። በየ station ኑ ያለውን center line ነው ብለን አስበን ከሆነ center line ኦችን፣ አዲስ correct የተደረጉ center line ኦችን መጀመሪያ ባዘጋጀናቸው ሁኔታ ሄደው ቦታቸውን paste የሚያደርጉ ከምንጽፍ እናደርጋለን። ኮፒ እንልና እነዚህም ቦታዎች ላይ እንዲገባ ከፈለግን እናደርጋለን። ኮፒ እንልና ኮፒ እዚህ ጋር እንሄድና right click paste special እንላለን ማለት ነው። Right copy ብለናል። እዚህ አጠገቡ paste እናደርጋለን። ይሄኛውን paste special እዚህ ጋር skip blanks ነው የምንለው። Skip blanks ማለት ይሄኛውን ከነዚህኛው ኮፒ ካረግን ወይ ደግሞ እዚሁ ጋር እንመለስና የተዘጋጀው ላይ እናደርጋለን። ከዛ በኋላ ይህን ኮፒ እናደርግና እናደርጋለን። ይህን ኮፒ አድርገን ምን እናደርጋለን? ኮፒ እዚህ ጋር right click paste special skip blanks ብንል እነዚህን skip ያደርጋል ማለት ነው። ይሄኛውን blank copy ማድረግ ይቻላል። በነገራችን ላይ ይሄኛውን ኮፒ አታርግ ማለት ነው። ይሄኛውን ኮፒ ሳደርግ ሲቀርና ያለውን ብቻ ኮፒ ሲያደርግ ይሄኛው data የያዘው እዚህ ይቀርብናል ይቀርልናል ማለት ነው። ልዩነቱን ታያላችሁ። ከዛ በቃ አሁን አምጥቷል ማለት ነው። በቃ አሁን እንደዚህ አድርገን data ችንን ብቻ እችኛዋን አሁን ግን አሁን እንደዚህ አድርገን normal copy paste ብናደርግ ምን የሚፈጠር ይመስላችኋል? ኮፒ እንልና እዚህ ጋር paste normal paste ብናደርግ እዩት፣ እንደዚህ ይሆንብናል ማለት ነው። So እናደርጋለን skip blanks እንላለን ማለት copy paste special skip blanks እንላለን። Skip blanks, skip blanks okay ስንል ይመጣል ማለት ነው። የዛሬው tutorial እዚህ ላይ እናበቃለን። ክቡራን የቻናል ተከታታዮች ቻናሉን subscribe፣ like እና share ማድረጋችሁን እንዳትረሱ። ጠቃሚ የሆኑትን የ surveying ን የሚመለከቱ ሌሎች ኦፕሬሽኖችን እና ሶፍትዌሮችን አከታትዬ post የማደርግ ነው የሚሆነው። አመሰግናለሁ። ደህና ሁኑ።